ዛሬ መነካት ከባድ ውሳኔ ወስናለች። ብሩክን ያስደነገጠ ነገር እንዲሁም ደግሞ ተመልካችንም ግራ ያጋባ ነገር ለቃለች ወይም ደግሞ ሀሳብ ይዛ መጣለች። ምንድነው የተፈጠረው ነገር? እንግዲህ ሀይሚና ብሩክ እንደሚታወቀው ለረዘም ላለ ጊዜ አብረው ብዙ ቪዲዮዎችን ሰርተው social media ላይ በጣም ብዙ ተወዳጅነትን አትርፈዋል። በመደሰትም በመከፋትም በማግኘትም በማጣትም ደስተኛ በመሆንም ብዙ ውጣ ውረዶችን አልፈው እንግዲህ በጣም ብዙ ሺህ ቪዲዮዎች በሚባል ደረጃ ሁለቱም ቻናል ላይ ወይም ደግሞ ሌላም ጓደኞቻቸው ላይም ብዙ ቪዲዮዎች post ተደርገዋልና ዛሬ እንግዲህ እንደ አዲስ ሀይሚ ይዛ የመጣችው ሀሳብ ከበድ ያለ ነገር ነው። እስከ ዛሬ የሰራናቸውን ቪዲዮዎች ማጥፋት አለብን፣ በቃ ለስራዬ አልተመቻቸልኝም እያለች ትገኛለች። እንዲሁም ደግሞ ያው ዩቲዩብ ላይ አሁን ላይ በደንብ እየመጡ አይደለም። የጠፉበትንም ምክንያት እንግዲህ ሀይሚ ተናግራለች። ያው ሌላ ስራ እንደጀመረች እና አሁን ልጅነት የለም፣ የራሷን ነገር እየጀመረች እየሰራች እንደሆነ፣ ከስራዋ አንጻር ደግሞ ከብሩክ ጋር ለመሆን ወይ ደግሞ ከብሩክ ጋር ለመቀጠል እየተመቻት እንዳልሆነ ነው እንግዲህ ለብሩክ የነገረችው። በጣም አስቸጋሪ፣ በጣም ደስ የማይል፣ በጣም አስደንጋጭ ነገር ነው። ከባድ ነው በነገራችን ላይ። እና እስኪ ከከባድነቱ ሌላ ደግሞ ሀይሚ ስራ በመጀመሯ ወይም ደግሞ የጀመረችው ስራ ምንድን ነው የሚለውን ብዙዎቹ ደስተኛ የሆኑበት፣ ሀይሚን ማደጓን ያየንበት፣ ራሷን መቻሏን ያየንበት ስራ ነውና ምን አይነት ስራ ነው የጀመረችው ለመሆኑ? ማለት እንዲህ በየቀኑ የሚሰራ ስራ ሳይሆን ኩንትራት ነው፣ ኩንትራት ነገር ነው። ለብዙ ጊዜያት የሚያቆያት ወይም ደግሞ ለብዙ ጊዜያት እየሰራችው የምትቆየው አይነት ስራ ነው እንግዲህ እንደጀመረች እየተናገረች የሚገኘው። በአጭሩ እንግዲህ ስለ ሀይሚና ስለ ብሩክ በደንብ እናወራበታለን፣ ሀሳብ እንሰጥበታለን። በቅድሚያ እንዴት ናችሁልኝ ውድ የቻናሌ ቤተሰቦች? በያላችሁበት ሰላምና ፍቅር እመኝላችኋለሁ። ወደ ቻናሌ ስለምትመጡ like፣ share፣ subscribe ስለምታደርጉልኝ፣ comment ስለምትጽፉልኝ እጅግ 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 በጣም ነው ማመሰግናችሁ፣ ማከብራችሁ። ኑሩልኝ፣ እወዳችኋለሁ። አሁንም ድጋፋችሁ አይለይኝ። በቅርቡ እንግዲህ በራሴ ደግሞ በጥሩ ነገር በአዝናኝ፣ በአስተማሪ፣ በፍቅር ህይወት ሊሆን ይችላል፣ በሌሎች በሌሎች ታሪኮችም የምመጣላችሁ ህይወቴን ታሪኬን የማካፍላችሁ ይሆናል። እናንተ ብዙዎቻችሁ በነገራችን ላይ comment ላይ አይዞሽ አለንልሽ ነይ እያላችሁ ትገኛላችሁ። በቅርቡ እንደምመጣም እንግዲህ በሙሉ ተስፋ እንደ እግዚአብሔር ፈቃድ እንግዲህ ለእናንተ ቃል እገባላችኋለሁኝ። እና ዛሬ ወደ ሀይሚና ወደ ብሩክ ስመጣ ብዙዎቻችን ያስደነገጠ ነገር ነው። ግራ የተጋባን አይነት ነገር ነው። በአጭሩ ሀይሚ prank ነው ያደረገችው ብሩክን። ግን እንደ prank ም ሳይሆን በእውነተኛ ታሪክስ ቢሆን ወይም ደግሞ ያለውን ነገር እስኪ እናወራበታለን። ያው እነሱ social media ነው በደንብ የሚታወቁት፣ ስራቸው ገቢያቸው ዩቲዩብ ላይ ነውና ከዛ በአጠቃላይ ወይም ደግሞ ከዛ ጎን ለጎን ስራ መስራት አለባቸው፣ መማር አለባቸው ብዬ አምናለሁ። እና ሀይሚ እንግዲህ ትምህርቷን ካቋረጠች በጣም ረዘም ላለ ጊዜ ቆይታለች እና ብዙዎቻችን ትምህርቷን እንድታቋረጥ አንፈልግም ነበር፣ ብሩክንም ጨምሮ። በተለይ ብሩክ አንድ ቀን ራሱ ቀረው ስትለው ይናደድባት ነበረ። በእርግጥ ሀይሚ እዚህ ጋር የዋሸችው ነገር ነበረ። መዋሸት አያስፈልግም። እኔም እውነታውን ነው የምናገረው። የዋሸችው ምንድን ነው? የደበቀችው ነገር ምንድን ነው? ትምህርት ካቋረጠች በጣም ቆይታለች። ግን እሷ ልክ እንደ ዛሬ እንደተፈጠረ አድርጋ ነበር ያኔ ቪዲዮ ሲሰሩ ስትናገር የነበረው ምናምን ነገር። ብቻ ግን ሀይሚ ካቋረጠች ትምህርቷን ቆይታለች። ጥሩ ውጤት ቢመጣላትም ግን ደግሞ አልተማረችውም። ለማንኛውም ያው የራሷ ችግር፣ የራሷ ብዙ ነገሮች አሉባት፣ ብዙ ጭንቀት አለባት፣ ብዙ የህይወት ውጣ ውረድ ውስጥ ያለች ልጅ ነበረች እና ብቻ በአጭሩ እንግዲህ የሚዲያ ሰው ታዋቂ ስለሆነች በቀላሉ ስራ ለማግኘት ችላለች። ቆንጆ ናት፣ ታዋቂ ናት። ስለዚህ ከዚህ በላይ ምንም የሚያስፈልጋት ነገር የለም። ማስታወቂያዎችን ትሰራለች፣ ብዙ ነገሮችን የመስራት እድል አላት። ግን ትምህርትን ቢጨመርበት የተሻለ ነው ብዬ ነው የማስበው። ብሩክ በጣም እንደሚታወቀው በጣም ጎበዝ ተማሪ እንደሆነ ነው ብዙዎቹ እንግዲህ እየተናገሩለት የሚገኙት። በጣም ጎበዝ፣ በጣም ሰቃይ የሚባል አይነት ተማሪ ነው እና እንግዲህ social media ይዘጋ አይዘጋ አይታወቅም። ይሄ social media እስከ መቼ ያቆያቸው አያቆያቸው የሚታወቅ ታሪክ የለምና በአጭሩ ስለ social media ስራቸውና ስለ ወደፊት ህይወታቸው በደንብ የምናወራ ሀሳብ የምንሰጥ ይሆናል። ግን ዛሬ እዛ ወደ መጣችሁ ሀሳብ ሳልፍላችሁ እንግዲህ ሀይሚ አድጌያለሁ፣ ጥሩ ነገር ጀምሬያለሁ። የጀመርኩ ስራ ደግሞ በየቀኑ የሚመጣ ወይም ደግሞ ከሰዓት ጠዋት ሂጄ ከሰዓት የምመለስበት ስራ ወይ ደግሞ ከሰዓት ገብቼ ማታ የምመለስበት ስራ ሳይሆን ኩንትራት እንደሆነ ነው እየተናገረች የሚገኘው። ከዛ አንጻር እንግዲህ ብሩክ ቪዲዮን ከዚህ በፊት የሰራናቸውን ቪዲዮዎች private አድርግልኝ፣ ከቻልክ ደግሞ ቪዲዮን እንዳለ አጥፋልኝ ነው እያለችው የምትገኘው። ለምንድን ነው ሲላት በቃ ስራዬ አልፈቀደም፣ ኃላፊ ይህንን ነገር እንዳቆም፣ በቃ ከወንድ ጋር መተቃቀፍ፣ ከወንድ ጋር ማውራት፣ ከወንድ ጋር ብዙ ነገሮችን መስራት እንደማይፈቀድላት፣ ስራዋ እንደማይፈቅድላት ነው እየተናገረች የሚገኘው። ብሩክ በጣም ነው የደነገጠው። እንዴት እንደዚህ ይሆናል? በጣም እየተበሳጨ ነበር። ታፍሪብኛለሽ አይነት ነገር ነው ሲናገራት የነበረው። ሀይሚ ደግሞ ያው prank ነው ያደረገችው። የእሷ prank እኮ ማለት ነው አታድርግ እንጂ prank ካደረገች በጣም የማሳመን ችሎታ አላት። በቃ የምታመጣው ሀሳብ ራሱ ከየት እንደሆነ አላውቅም። እኔ ከሀይሚ ቀጥሎ እንትና ማን ነበረ ስሟ የናሂ እህት፣ እሷ ራሱ በጣም ሄሉ ማለት ነው በጣም የተመታ ከብሮ ከማን ነበረ ከናቲ ጋር የነበረች ጊዜ የምታመጣው ሀሳብ በጓደኞቿ በዛ ምና የምትሰራው prank በጣም ብዙ ሰው ይጠላታል። በነገራችን ላይ ማለት ነው። እንደው ስለ እሷ እናውራ ከተባለና ምን ልላችሁ ፈልጌ ነው፣ ግን የምታመጣው ሀሳብ የሚገርም ነበር። ብዙ ሰው የሚያደንቅላት ነበር። እኔም አደንቅላታለሁ። እና prank በቃ ትክክለኛ prank እነሱ ነው የሚሰሩትና ሀይሚ ደግሞ አንደኛዋ ናት። በቃ በጣም ትችላለች እና ማሳመን ትችልበታለች። እንደዛ ነበር ስትለው የነበረውና ብሩክ ደንግጧል። የምርም በነገራችን ላይ እንደዚህ አይነት ነገር ሊፈጠር ይችላል። የእውነት ለመናገር እንደዚህ አይነት ነገር የማይፈቅድ፣ እንደዚህ አይነት ቪዲዮ እንድትሰራ፣ እንደዚህ አይነት ቦታ ላይ እንድትውል የማይፈቅድላት ስራ ሊመጣ ይችላል፣ ልታገኝ ይችላልና ምን ሊፈጠር ይችላል? በእርግጥ እነሱ ከካሜራ ጀርባ መገናኘት እኮ ይችላሉ። ግን ተመልካች እዚህ ጋር የለመደው ነገር አለ፣ የፈለገው ነገር አለ፣ የጠበቀው የሚጠብቀው ነገር አለና ያ ነገር ሲሆን ደግሞ በጣም አስቸጋሪ ህይወትን ይኖራሉ ብዬ ነው የማስበው። እና አሁን ባለችበት level ግን፣ አሁን ባለችበት በስራ ሁኔታ እንደዚህ አይነት አስገዳጅ ነገር እንደሌለ ነው እሷም የተናገረችው። ብሩክን በጣም አዝኖ ነበር፣ ብዙ ከፍቶት ነበርና ሀይሚ ራሱ ኮስተር ብላ እኛንም እኔም አሳመናኝ ነበር። ግን እንዴትስ እንደዚህ ሊሆን ይችላል? የሆነ ሀሳብ፣ የሆነ መፍትሄ ይህንን ነገር ይዛ ብትመጣም የሆነ መፍትሄ እንደሚኖረው ወይ ደግሞ የሆነ ነገር ብለው ተግባብተው ተነጋግረው ሀይሚና ብሩክ ፈትተውት መስራታቸውን እንደሚቀጥሉ ነበር የማውቀው። ግን በቃ አወራሯና ኮስተር ብላ ነበር፣ ብቻ በጣም አስፈርታኝ ነበረ። ለማንኛውም ግን ውሸት መሆኑ prank መሆኑ ደስ ብሎኛል። ሀይሚዬም ወደ ራሷ ፈገግ ስትል ደስ ይለኛል እና ከብሩክ ጋር ጥሩ ጊዜ እያሳለፉ ይገኛሉ። መጨረሻቸውን ያሳምረውና ምንም ነገር አይለያችሁ። በስራም ሊሆን ይችላል፣ በኑሮም፣ በህይወትም፣ በብዙ ነገርም በቃ ማንም ከምንም በቃ እንዲለያያችሁ አልፈልግም፣ አልፈቅድም። ፈጣሪ አንድ አድርጓችሁ እስከ መጨረሻው አራቱ ልጆች ተወልደው ለማየት ያብቃን፣ አያት ለመሆን ያብቃችሁ። በቃ በእውነት እኔ ከልቤ ነው መመረቃቸውና የእነሱን ደስታ ያሳየን። የሰው ደስታ በሰው ደስታ የምትደሰቱ፣ የሰው ስኬት፣ የሰው ከፍታ የሚያስደስታችሁ ሰዎች እንግዲህ በሀይሚና በብሩክ ምን ያህል ደስተኛ እንደምትሆኑ እርግጠኛ ነኝና ሀይሚዬ እውነትሽን ነው፣ አድገሻል። ጩጬ ነበረች በነገራችን ላይ፣ ወንድሞቿ ቆንጥጠው በቃ አላደግሽም ብለው ብቻዋን ትተዋት አያውቁም። በጣም ገና አላደለ የሆነ ከቤተሰብ ራሱ የወጣችበት መንገድ በጣም በቃ ብሩክ ባይኖር ኖሮ ገና በራሷ ራሱ መወሰን የማትችል ነበረች እና አሁን ግን አድጋለች። እድሜዋም እየጨመረ መጥቷል። በኑሮዋም ባስተሳሰብም በጣም እየበሰለች ትልቅ ልጅ ሆናለች እና ይሄ ነገር ደግሞ እንደ አንድ ሴት እንደመሆኔ በቃ የሴት ስኬት ያስደስተኛል እና ለዚህ በቅታ በማየቴ ማርያም በጣም ደስ ይለኛል። ደግሞ ትልቁ ደስታዋ፣ ትልቁ ስኬቷ አግብታ ደግሞ አሁን ስራ ይዛለች፣ ጥሩ ኑሮ እየኖረች ነው ምናምንና አግብታ ደግሞ ልጆች ወልዳ ደግሞ ስኬታማ ሆና ባያት በጣም ትልቁ ምኞቴ ነው። ማን የትኛዋም አይነት ሴት ማለት ነው። በቃ ዓለም ላይ ያሉ ጥሩ ነገሮች፣ በቃ ያሉ ነገሮች ሁሉ በህይወቷ እንዲገጥሟት፣ በቃ እምባዋን አያሳየኝ፣ ደስታዋን ፈገግ ብላ ሁሌም ነው ማየት የምፈልገውና ፈጣሪ መጨረሻዋን እንዲያሳምረው ትልቁ ምኞቴ ነው እላችኋለሁ። እና ስራ በመጀመሯ በጣም ደስ ብሎኛል ይመስለኛል። የማስታወቂያ ስራ ይመስለኛል። ያው የሚዲያም ሰው ስለሆነች በቀላሉ ማስታወቂያዎችን መስራት ትችላለች፣ ቪዲዮዎችን መስራት ትችላለች፣ ብዙ ነገሮችን መስራት ትችላለች እና ገንዘብ ማግኘት ትችላለች። ግን እንደኔ እንደኔ ደግሞ ልነግራት የምችለው ነገር፣ ማስተላለፍ የምፈልገው ነገር፣ ሀይሚዬ በትምህርት የታገዘ እውቀት ቢኖርሽ፣ የሆነ በደንብ አለኝ ብለሽ የምትተማመኝበት የትምህርት ደረጃ ቢኖርሽ በጣም አሪፍ ነው። ዩቲዩብ ላይ ማንኛውም ሰው ያልተማረው ዶደቡ ዱማው ራሱ፣ ይቅርታ ይህን ቃል መጠቀም አልፈልግም። በቃ ያልተማረ ሰው ራሱ ሰርቶት በቃ ቪዲዮ አውርቶ በሚፈልገው ቋንቋ፣ በሚችለው ቋንቋ ራሱ አውርቶ ቪዲዮ post ማድረግ ነው የሚጠበቅበት። እኛም ምንም ሳናቅ ምንም ሳይኖረን እየሰራንበት ነው አይደለ? Social media ላይ ምንም ቀላል ነው። ግን ሀይሚ ግን ገንዘብ ብታገኝበትም፣ ጥሩ ነገር ብታገኝበትም፣ ብትለወጭበትም፣ የተሻለ ደረጃ ላይ ብትወጭበትም ግን ደግሞ እውቀት ያስፈልጋልና የሆነ ኮርስ እየተማርሽ፣ አጫጭር ኮርስ ሊሆን ይችላል፣ ረዣዥም ኮርስ ሊሆን ይችላል። በቃ በትምህርትም በኑሮሽም በዩቲዩብም በጣም በቃ ጠንካራ ሆነሽ ከፍ ያለ ቦታ ላይ ከዚህም በላይ ደርሰሽ ባይሽ በጣም ደስ ይለኛል። ብሩክም በጣም ጎበዝ ተማሪ እንደሆነ በእርግጥ ብሩክ ተናግሯል። እኔ ዩቲዩቡ አያኖረኝም ብሏል። ዩቲዩቡ አያኖረኝም፣ ሌላ ተጨማሪ ስራ እንደሚሰራ፣ በጣም ስኬትን እንደሚፈልግ፣ ነገ በጣም የተሻለ ከፍ ያለ ቦታ ላይ መድረስ እንደሚፈልግ፣ ደግሞም እንደሚደርስም 100% እርግጠኛ ሆኖ ሲናገር ነበርና ይሄ በጣም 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 ደስ የሚል የሚበረታታ ነገር ነውና ሀይሚም ልክ እንደ ብሩክ የተሻለ ደረጃ ላይ እንድትደርሺ ጥሩ የትምህርት ደረጃ ቢኖርሽ ጥሩ ነው ብዬ መልእክቴን አስተላልፋለሁና ብሩክ ዛሬ በጣም ነበር የደነገጠውና አስቡት፣ ለአንድ አመታት ብዙ ክፉ ደግ ሰምተው ክፉ ደግ አይተው የቀጠሉትን ወይ ደግሞ አብሮ የመጡበትን መንገድ እሷም ፈቅዳ እሱም ፈቅዶ ነው ይሄ ቪዲዮ ሲቀረጽ ሲፖሰት የነበረውና ዛሬ ላይ ተነስታ አጥፋልኝ ብትለው ለእሱ ምን አይነት ስሜት ሊሰማው እንደሚችል አስቡት። እኛ ራሱ ወደ ኋላ ተመልሰን የነበራቸውን ቪዲዮዎችን እያየን የምንዝናናበት፣ ጥሩ ነገር የምናይበት፣ የምንማርበት ብዙ ቪዲዮዎችን አይተን መጠናልና መጥፋት የለበትም እና ጥሩ ነገር በቻላችሁት አቅም ሰርታችሁ ለፉ ነው የምለው። እና ሀይሚና ብሩክ ዛሬ ብሩክን ሰርታለታለች። በጣም ነበር የከፋው፣ ግን ተናዷል ራሱ። አጠፋዋለሁ አለ። አንቺን ካስደስተሽ አሁን እኮ ማጥፋት እንደማይፈልግ 100% ያውቃል እኮ፣ ጥሩ እንዳይሆነ እንዳልሆነ ማጥፋቱ ምናምን ያውቃል። ግን በቃ አጠፋልሻለሁ አላት ለእሷ ሲል ማለት ነውና በጣም ነው የሚወዳት፣ በጣም ነው የሚያከብራት። እና መከፋታችሁን አያሳየን፣ አንድ ሁኑ፣ መጨረሻችሁን ያሳምረው ብዬ እንግዲህ መልካም ምኞቴን እመኛለሁ። የሰው ደስታ በጣም ነው የሚያስደስተኝ እግዚአብሔርን። በተለይ ደግሞ እነዚህ ልጆች ገና ትንሽ ልጆች ናቸው፣ ብሩክም ሀይሚ እና እዚህ ደረጃ ላይ በተለይ የሀይሚ ለውጥ ቀን በቀን ነው የሚታየኝ እኔ እግዚአብሔርን ነው የምላችሁ። ቀን በቀን በቃ ለውጧ ይታየኛል። አለባበሷ ሊሆን ይችላል፣ አነጋገሯ፣ ብስለቷ ሊሆን ይችላል፣ የኑሯ ሁኔታ ሊሆን ይችላል። የሆነ በቃ ብስለቷ በደንብ ይታየኛል። ትልቅ ደረጃ ላይ እንደምትደርስም በደንብ ይታየኛል። እና እኔ አላውቅም እና በእሷ ደስታ እኔም ደስ ይለኛል። የእሷ ስኬት በቃ ያስደስተኛል፣ የኔ ስኬት ማለት ነው። በእውነት ያለምንም ማጋነን ያለምንም ማካበድ ማለት ነው። ሀይሚ እዚህ ላይ በመድረሷ ህይወቷን አውቀዋለሁ። የእውነቴን ነው የምላችሁ። ብዙ የሚያስከፋት የሚያስለቅሳት ነገር ነበር። እግዚአብሔርን ቀን እኮ ማለት ነው ቀን ቪዲዮ ስትስቅ ስትሰራ ውላ ማታ ወደ ትራሷ ስትሄድ ስታለቅስ የምታድር ልጅ ናት። ብዙ ቀን በር ዘግታ ብቻዋን ስታለቅስ የቆየች ሴት ናት። በነገራችን ላይ ሀይሚ ማንም የሚረዳት በሌለ ሰዓት፣ ማንም አይዞሽ ባይ በሌላት ሰዓት ማለት ነው ብቻዋን የምታለቅስበት ጊዜ ብዙ ነበር። ዛሬ ላይ ግን ያ ሁሉ ለቅሶ አልቆ እንኳን ለእሷ ለሌላ እየተረፈች ነው። ብዙ ከካሜራ ጀርባ እግዚአብሔርን ብዬ ነገራችሁ ማለት ነው ከካሜራ ጀርባ ብዙ የበጎ አድራጎት ስራዎችን እንደምትሰራ በደንብ አውቃለሁ። ሀይሚ ማለት አድጋለች፣ በቃ ተለውጣለች፣ ገቢ አላት በደንብ ብዙ ነገር አስተሳሰቧ አድጓል፣ እድሜዋ ጨምሯል እና በቃ ይሄ ነው ስኬት። ሌላ ከዚህ በላይ ምንም ስኬት የለምና በጣም ደስ ብሎኛል። እና ሀይሚዬ መጨረሻሽን ያሳምረው ላለሁ። እስኪ እናንተን ሀሳብ አስተያየትም comment ላይ አስቀምጡ። ሀይሚንና ብሩክን ደግሞ መልካም ነገር ተመኙላቸው እና ይሄንን ነው ልላችሁ የምችለው። የኔ ሀሳብ ከተመቻችሁም like፣ share፣ subscribe አድርጉኝ። በሀይሚ በቡራ ስም በእኔም ስም እወዳችኋለሁ በጣም።